የማያስቀድስ ሰው የመዳን ተስፋ የለውም። በስነ ስርዓት የማያስቀድስ ሰው ከጧቱም ከወንጌሉም ትምህርት ጋር ለማገናኘት ነው። ቤተ መቅደሱ የጸሎት ቤት ነው የሚባለው። ቤተ መቅደሱ የቅዳሴ ቤት ነው። ልንገራችሁ፣ አሁን ሌላ ሁሉ ሊቀር ይችላል። ቅዳሴ ከቀረ ግን ሁሉ ቀረ ማለት ነው። ቅዳሴ ከቀረ ጥምቀትም ቀረ ማለት ነው። ቅዳሴ ከቀረ ክርስትና ቀረ ማለት ነው። ቅዳሴ ከቀረ ፍትሐት ምኑም ቀረ ማለት ነው። መጨረሻው አማናዊው የክርስቲያኖች ደስታ ቅዳሴ ነው። ቅዳሴ የጌታ ደስታ ነው። የጌታ ደስታ የተባለው ቅዳሴ ነው። ቅዳሴ ለምንድን ነው የጌታ ደስታ የተባለው? ተነሳያን ንስሐቸውን ጨርሰው መንፈስ ቅዱስ ኃጢአታቸውን አንጽቶ ይሄ ልጄ ሞቶ ነበረ ዳነ፣ ጠፍቶ ነበረ ተገኘ ተብሎ ወደ ቅድስት ቤተ ክርስቲያን የምንጨበርበት፣ ከአባታችን ከእግዚአብሔር አብ ጋር የምንታረቅበት፣ ና ልጄ ብሎ ምንድን ነው ያለው ጌታ? ያ የጠፋው ልጅ ሲመለስ የሰባውን ረዱ ብቻ እኮ አይደለም ያለው። ምንድን ነው ያለ? የተሻለ ልብስ አልብሱት። እስኪ ተናገሩ። የተሻለ ልብስ በሉ አልብሱት፣ ለእግሩ ጫማ ለጣቱ ቀለበት አድርጉለት አለ ጌታ። አይገርማችሁም? በድለን አጥፍተን አመንዝረን ሰርቀን ዋሽተን ገለን ስንመለስ ጌታ በጥምቀት ያጣነውን ጸጋ ከተገፈፍን በኋላ እንደገና የተሻለ ልብስ፣ ይገርማል በጣም፣ የተሻለ ጸጋ፣ የተሻለ ማስተዋል አይምሮ ስጡት ይላል መላእክቱ። ከዳን በኋላ ከታረቅን በኋላ ግን ልጁ የመጣበትን መንገድ ማስታወስ አስፈላጊ ነው። በደለ፣ ረከሰ፣ አባከነ፣ ጨረሰ። ግን በኋላ ወደ ልቡ ተመለሰ የሚል ቃል አለ። ወደ ምኑ ተመለሰ? እግዚአብሔር ወደ ልባችን ይመልሰን። አንድ ሰው ዝም ብሎ መጥቶ ስለተገኘ አይደለም፣ ወደ ልቡ ሲመለስ በእርግጥ እግዚአብሔርን በድያዋለሁ ብሎ ሲያምን ስቅስቅ ብሎ አልቅሶ ጠዋት እንደተነጋገርነው በጾም ሰውነቱን ሰርቶ ቀጥቶ ተስተካክሎ እዛ ካህኑ ስናስቀድስ ትሰሙ እንደሆነ አሁን ሊያልቅ ሲል ቅዳሴው እለ ውስተ ንስሐ ሀሎክሙ አትሕቱ ርእሰክሙ፣ ዲያቆኑ በንስሐ ውስጥ ያላችሁ ራሳችሁ ምን አድርጉት ይላል? ዝቅ ዝቅ አድርጉት ይላል። ካህኑ አቤቱ ጌታ ሆይ የቀደመ በደላቸውን ትተህ ወደ ቅድስት ቤተ ክርስቲያን ጨምራቸው አንድ አድርጋቸው ይላል። አሁንም አንድ ያደርገን። ወደ ማን ጨምራቸው አለ? ወደ ቅድስት ቤተ ክርስቲያን ማን ናት? ቅድስት ቤተ ክርስቲያን ማለት የመላእክትና የጻድቃን በሙሉ አንድነት ናት። የምናስቀድሰው ወደዚያ ህብረት ለመግባት ነው። በዚህ ዓለም ልንሰበሰብ እንችላለን። አሁን ተሰብስበን እየተማርን ነው። ከኛ መካከል አንዳንዶቹ እግዚአብሔር ልቡናቸውን የከፈተላቸው ከቅዱሳን ጋር ህብረት ጌታ በመንፈስ ቅዱስ ጸጋ ይሰጣቸዋል። አንዳንዶቻችን ደግሞ እዚህም ተቀምጠን ልቡናችን ሌላ ቦታ እየባከነ ከእግዚአብሔር ጋር መኖር ቅድም ተምረናል። እዩ ክርስቲያኖች፣ ይኸው ቅዳሴ ካላስቀደስ አስተውሉ። ስለ ቅዳሴ ስናነሳ ስለሆነ ስነ ስርዓት አይደለም እየተነጋገርን ያለው። ቅዱስ ቆጵርያኖስ የተባለ የቤተ ክርስቲያን አባት እግዚአብሔር አባትህ ይሆን ዘንድ ቅድስት ቤተ ክርስቲያንህን እናትህ አድርጋት ይላል። ሌሎች ሊቃውንት ይህን ወስደው ያለ ቤተ ክርስቲያን ድህነት የለም ይላል። ብቻህን በመጸለይ ምንዴ በማለት በመመላለስ ደርሶ በመሄድ ብዙ ገንዘብ በመስጠት በዚያ ብቻ አንድንም። ምንድነው? ከቅድስት ቤተ ክርስቲያን አንድ ስንሆን ነው። ለዚያ ነው ወደ ቅድስት ቤተ ክርስቲያን ጨምራችሁ። ከቤተ ክርስቲያን ውጭ ድህነት የለም ሲባል ከቤተ ክርስቲያን ከምንለው ቅጽረ ግቢ ውጭ ማለት አይደለም። ክርስቲያን ከቅዱሳን ስብስብ ውጪ ወደዚያ ህብረት ሳንገባ ወደዚያ አንድነት ሳንጨመር ዝም ብለን በመመላለስ ብቻ ምንም አይነት የድህነት ተስፋ የለም። ያለ ቤተ ክርስቲያን ድህነት የለም የሚባለው ይሄ ነው። የጌታ ደስታ የሚባለው መዳንን የምናገኝበት ከቅዱሳን ህብረት የምንደመርበት ራሱ እግዚአብሔር ይህቺ ልጄ ይሄ ልጄ ጠፍቶ ነበር ተገኘ፣ ሙቶ ነበረ ዳነ፣ ደስ ይበለን የሚለው ደስታ ያ ደስታ ነው የጌታ ደስታ።
ስለዚህ ከጠፋንበት ተገኝተን ከሞትንበት ድነን በእግዚአብሔር ዘንድም በእኛም ዘንድ ደስታ ለማግኘት ያብቃን። ይህ ደስታ አይወሰድባቸውም ክርስቲያኖች። አሁን በዚህ ደስታ ውስጥ የሚኖሩ ሰዎች በዓለም ሲኖሩ ራሱ ሐዘን አያገኛቸው። ይሄ ማለት መከራ አይገጥማቸውም ማለት አይደለም። ግን መከራው በእነሱ ላይ ሐዘን የማምጣት ስልጣኑን ይገፈፋል። አስታውሱ የጻድቃንን ታሪክ፣ አስታውሱ የሰማዕታትን ታሪክ። ብዙ መከራ ደርሶባቸዋል። ሰለስቱ ደቂቅ ወደ እሳቱ ሲጠሉ ምንድን ነው ያሉ? ቅዱስ ገብርኤል ምን ያደርገናል አሉ? ያድነናል። ባያድነንስ አንሰግድም አይደለም ያሉት? ለምን? ከእግዚአብሔር ጋር በህብረት ስለሚኖሩ እሳቱ ስልጣን የለውም። ክርስቲያኖች አስተውሉ። ጊዮርጊስ 7 ጊዜ 7 ዓመት መከራ ተቀበለ። 3 ጊዜ ሞተ። ከሞተበት ያነሳው ማን ነው? እግዚአብሔር። ያ ሁሉ መከራ አላሰቀቀውም። ለምን? መከራ ላይ እያሉ ራሱ እነሱ መከራውን የሚያሸንፉበት ኃይልና ጸጋ ከእግዚአብሔር ያገኛሉ። ይሄ ነው የጌታ ደስታ የሚባለው። ይሄ ነው ክርስቲያኖች። እግዚአብሔር ወደዚህ ደስታ ያስገባል።